الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። السلام عليكم ورحمة الله تعالى وبركاته።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱህ። እንዴት ከረማችሁ የተወደዳችሁ ተመልካቾቻችን? እንኳን ለ1443ኛው የኢድ አልአድሃ አረፋ በዓል ዋዜማዎች አደረሰ። ምን ነው?
አይ ዓመተ ሂጅራ ትላለህ ብዬ
ዓመተ ሂጅራ ያው የታወቀ ነው ብዬ እኮ ነው። አቆጣጠራችን 1443 ካልን ሌላ ነገር
በዓሉ ግን 1443 ዓመቱ አይደለም።
እሺ፣ እንኳን ለ1443ኛው ዓመተ ሂጅራ
የዒድ አልአድሃ ዋዜማ በሰላም አደረሳችሁ። ለበዓሉም እንኳን አደረሳቸው።
ቆይ ስንደርስ አይሻልም? የዛን ቀን
ይሄ show እኮ ጁማ ይታያል ሁሴን ነው። አሁን ጁማ ነው የሚያዩን ብለህ አስብ።
በማግስቱ ማለት ነው።
طبعا أيام التشريق ሶስት ነው፣ በዓሉ አንድ ነው። አራት ውድ ቀናት አሉ። የመብላት፣ የመጠጣትና አላህን የማወደስ ቀናት
የመጾም ደግሞ አንድ ወደዚህ አለ። የመጾም
ነገ ነው የሚጾመው። ነገ ማናቱ ዛሬ ለምታዩት ፕሮግራሙን ነገ ይጾማል። ቢማና ጁምአ ማለት ነው አይደለ? ጁምአ ግን ይሄንን ጁምአ የምታዩ ደግሞ ካላችሁ ያው ቅዳሜ ጾም ሐራም ነው አይደለ? ሶስቱን ቀናት ጨምሮ አራቱን ቀናት መጾም አይፈቀድም። እንኳን አደረሳችሁ። አላህ ሱብሓነሁ ወተዓላ ሀገራችንን አማን ዓለማችንን ሰላም ያደርግልን። በግራ በቀኝ ከላይ ከታች የሚሰማው ነገር ብዙ ደስ አይልም። አጠቃላይ የሀገራችን ሁኔታ ኮሽታ ብቻ አይመስልም።
ኮሽታውን አላህ ያንሳልን።
አሁን ብዙ ወገኖቻችን ምክንያቱ ይህ ነው ተብሎ ሊገለጽ በማይችል ሁኔታና አኳኋን ደማቸው እየፈሰሰ ነው። የብዙ ንጹሐን መስጊዶች ውስጥ የሚሰማውም ነገር በጣም ደስ አይልም። አላህ ሱብሓነሁ ወተዓላ እንግዲህ ለሟች ቤተሰቦች መጽናናትን፣ ሰብርን ለእናንተም በአጠቃላይ እንደዚሁም ደግሞ ለሟቾች ጀነተል ፊርደውስን ይወፍቅልን። በጣም ልብ የሚያሳምም ዜና ነው።
አላህ ይሰብርህ እኮ የማይባል ብዙ ሰው አለ ማሜ። መቼም ቤተሰብ ከሆነ አላህ ይሰብርህ ትለዋለህ፣ ታውበታል። ግን አጠቃላይ ማህበረሰብ በርካታ ህዝብ አላህ ይሰብርህ ልትለው የማትችል ልቡ የታመመ በዚሁ ጉዳይ ብቻ የሀዘንተኛ በጣም ብዙ ሰው አለና ሁሉንም ሰው እንደው አላህ እንደው ሰላሙን እንዲያመጣልን።
አሚን። ጀዛከላሁ ኸይር። እንግዲህ ከሀገራቸው ከቀያቸው የአላህን ሱብሓነሁ ወተዓላ ደግሞ ፊት ፍለጋ ወደ ቤቱ የሄዱ አሉ። ሁሉንም አላህ ሱብሓነሁ ወተዓላ በድጋሚ ቢአሚን ወአማን ወደ ሀገራቸው እንዲመልሳቸው ዱዓ እናደርጋለን። ሀጃቸውን ይቀበላቸው። እንዴት ናችሁ እናንተ ውድ ተመልካቾች? አስርቱ ውድ ቀናት almost ተጠናቀዋል። ዛሬ በተለይ በነገው ዕለት የሚከወን ለየት ያለ ውቁፍ ነው። ነገ ጾም አለ። ሁላችንም በመጾም ይህንን የኢባዳ ስነስርዓት በመካፈል በመንፈስ ከሐጃጆቹ ጋር መሆናችንን ማሳየት እንደ አንድ መንገድ ይቆጠራል። አብራችሁ እንድትቆዩ በአክብሮት ጋብዘናል። ውድ ተመልካቾች፣ ዛሬ ትንሽ ለየት ያለ ቅርጽ አለው ከሚሳችን። Almost በጣም በተለየ መንገድ ነው መጣን ሊባል የሚችለው። እኔ እናንተ የሆኑ ሰዓቶች ላይ አንኖርም፣
እረፍት ይሰጠናል።
ለተመልካቾች በጣም ጠቃሚ ሀሳብ የሚነሳበት ሌላ ንዑስ ፕሮግራም ይዘን መጥተናል። ተናፋቂዎቹን ኡስታዝ በድር ሁሴንንና ኡስታዝ ያሲን ኑሩን ዛሬ አጣምረናል። ለየት የሚያደርገው ያው ከዋዜማውም ጋር እንደው ነገሩን ለማቆራኘትም አስበን ነው።
ከ10 ዓመት ወዲህ ነው እንግዲህ ተጣምረው ሲሰሩ በእኛ በምናውቀው ወይም ባየ ነው 2004 አካባቢ አፍሪካ ቲቪ ላይ።
ከዛ በፊትም በእርግጥ ኡስታዝ በድርንና ኡስታዝ አቡበከርን እናይ ነበር።
የመጨረሻዎቹ ወደ እንትን ከመሄዳቸው በፊት ወደ ኸልዋ ከመግባታቸው።
ተማም ጥምረቱ ኢንሻአላህ በዚህ የሚያቆም አይሆንም። እንግዲህ አላህ በፈቀደላቸው ጊዜና እድሎች ተጠቅመው በድጋሚ ተጣምረው እንደሚመጡ ተስፋ እናደርጋለን። አብራችሁ እንድትቆዩ በአክብሮት ጋብዘናል። እኛ እንጀምረው እንጂ ፕሮግራሙን ዛሬ ከሸህ ጋር የምንመጣው በቅድሚያ አይሆንም፣ መሀል ላይ ነው የምንመጣው።
መሀል ላይ እንመጣለን።
ሰዓቱንም ቀደም ብለን የጀመርነው ይህንን ታሳቢ ማድረግ ነው። ትንሽ ዘለግ ይላል ፕሮግራማችን። በትዕግስት እንድትከታተሉን በአክብሮት ጋብዘናል። ሐጀተል ወዳ ይነሳል። የመሰናበቻው ሀጅ በጣም ብዙ ትልልቅ ጭብጦች የተነሱበት የመልእክተኛው ዓለይሂ ሰላም የስንብት መልእክት ነው። እሱን ጥሩ አድርገው እንደሚተነትኑት እንግዲህ ተስፋ እናደርጋለን ኢንሻአላህ። ለኡስታዝ በድርና ለኡስታዝ ያሲን መጅሊሱን ከመልቀቃችን በፊት ግን አስቀድመን የፕሮግራሞቻችንን አጋሮች ኢንሻአላህ እናመስግን ነው።
ከአጋሮቻችን መካከል የምንጊዜም አጋራችን አሚን አጠቃላይ ሆስፒታል እንኳን ለ1443ኛው ዓመተ ሂጅራ የአረፋ የኢድ አል አድሃ አረፋ በዓል አደረሳችሁ እያለ ለአጠቃላይ ሕክምና ለውስጥ ደዌ በተሟላ ዘመናዊ የሕክምና መሳሪያዎች በብቁ ባለሙያዎች በግዙፍና ውብ ህንፃው አገልግሎቱን በመስጠት ላይ ይገኛል። የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን።
ሌላኛው አጋራችን ሚናሬት ኢንጂነሪንግ ነው። ሚናሬት ኢንጂነሪንግ መካከለኛ ገቢ ላላቸው ቤት ፈላጊዎች አዲስ የተጠና ዘዴና መላ ይዘን መጥተናል እያለ ነው። ኑና እንመካከር ይላሉ። አድራሻቸው ለቡ ኦሳክ ታወር አንደኛ ፎቅ ላይ ነው የሚገኙት። ሚናሬት ኢንጂነሪንግ አብሮን እየሰራ ስለሆነ እናመሰግናለን። ተመልካቾች እናንተን እንኳን አደረሳችሁ ተብላችኋል።
ሄሎ በግ በ9998 የበግና የበሬ አቅርቦትን አዘምኖ መጥቷል። ለአረፋ ሙክት ለኡዱሕያ የሚሆን ምን የመሰለ ሙክት አዘጋጅቼ ይጠብቃችኋለሁ ብለዋል። ሀሎ በሉ በ9998 ብሎናል። የዚህ ፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን።
ሌላኛው አጋራችን ዶክተር ፈቲያ የጥርስ ሕክምና ክሊኒክ ነው። ዶክተር ፈቲያ የጥርስ ሕክምና ክሊኒክ በተለይ ለህፃናት እድሜያቸውንና ያሉበትን ደረጃ የሚመጥን ሕክምናና በጣም ጠንካራ ክትትል ያደርጋሉ። ለቤተሰብም ሕክምናው የሚያስፈልጋችሁ ከሆነ እኛን ምረጡ እያሏችሁ ይገኛሉ። ለአዋቂዎችም በተመሳሳይ የአፍ ውስጥና የጥርስ ሕክምና እየሰጡ ነው የሚገኙት። አድራሻቸው ሰፈር ሰላም ኢትዮ ጠቢብ ሆስፒታል አጠገብ ነው የሚገኙት። ዶክተር ፈቲያ የጥርስ ሕክምና ክሊኒክ የኸሚሳችን አጋር ነው። እናመሰግናለን።
ሌላኛው አጋራችን የጋር ኑርኖ ቱርክና ኢራን ሰራሽ የሆኑ ምርጥ የሆኑ ምንጣፎችን አዘጋጅተው ይጠብቃችኋል። ቤተል በክተራ መርካቶ ጣና ገበያ መገኛቸው ነው። የፕሮግራማችን አጋር ስለሆነ የጋር ኑርን እጅግ አድርገን እናመሰግናለን።
ተናፋቂው የሀጅ ፌስቲቫል ቀናት ናቸው የቀሩት። እንግዲህ ከበዓሉ ማግስት ጀምሮ ሁለቱን ቀናት እሁድና ሰኞን ቤተሰብ ከልጆቹ ጋር የሀጅን አተገባበር ስርዓት ሜዳ ላይ የሚማሩበት በጣም ደስ የሚል አምና በጣም ስኬታማ እንደነበር እናስታውሳለን። ዘንድሮ ለየት ባለ ሁኔታ በመቻሬ ሜዳ ሳር ቤት መሄጃ ይገኛል። መቻሬ ሜዳ ሰብሰብ ብላችሁ ከቤተሰብ ከልጆች ጋር በዓሉን ከኛ ጋር አሳልፉ እያሏችሁ ይገኛሉ። የፓኬጁ አጠቃላይ የመግቢያ ዋጋ 500 ብር ነው። በሁሉም የሂጅራ ባንክ ቅርንጫፎችና በዝግጅቱ አዘጋጆች ቢሮ የሚገኝ እንደሆነ በማስታወቂያ ሲነገር አይተናል። ተናፋቂው የሀጅ ፌስቲቫልና ውሎ የፕሮግራማችን አጋር ነው። እናመሰግናለን።
ለተለያዩ አገልግሎቶች የሚውሉ የ LED screen ኦችን የሚያስመጣው አብሬት LED እና አልሙኒየም ዲስፕሌይ እንኳን አደረሳችሁ እያለ የፕሮግራማችን አጋር ነው። በተመጣጣኝ ዋጋ ምርጥ የሆኑ የ LED እና አልሙኒየም display ዎችን ያስመጣል። ለፋርማሲዎች፣ ሱፐርማርኬቶች፣ ለተለያዩ መደብሮች የሚሆኑ ግብአቶች አሉን ይላል። የ LED እና screen ኦችን በምትፈልጉት መጠን እናቀርባለን ብሏል። አጋራችን ስለሆነ እጅግ አድርገን እናመሰግናለን።
ሌላኛው አጋራችን ነቅራ ዘመናዊ ቁርአን ንባብና የተጅዊድ ትምህርት ቤት ነው። ሐምሌ 11 የፊታችን ሐምሌ 11 የ2 ወር ልዩ የቁርአን ንባብ ኮርስ ይሰጣል። በቀላሉና በአጭር ጊዜ ውስጥ የቁርአን ንባብ ትምህርትን ማዳበር ትችላላችሁ እየተባላችሁ ትገኛላችሁ። አራቱም ቅርንጫፎቹ ላይ ምዝገባ እየተከናወነ ነው። ፒያሳ፣ መሳለሚያ፣ ቤተልና ጀሞ። ምናልባት መምጣት ካልቻላችሁ ደግሞ በኡስታዝ ሙባረክ ደሳለኝ የኦንላይን ትምህርት የተሰጠ ነውና አያመልጣችሁ ተብላችኋል። ነቅራ ዘመናዊ ቁርአን ትምህርት ቤት የፕሮግራማችን አጋር ነው። እናመሰግናለን። ሌላኛው አጋራችን ኢትዮ ሴራሚክስ ነው። ኢትዮ ሴራሚክስ እንግዲህ የተለያዩ የ finishing እቃዎችንና የሴራሚክ ኢንዱስትሪን በሀገራችን በማስተዋወቅ ፈርቀዳጆች ናቸው። ከ30 ዓመት በላይ ልምድ እንዳላቸው ይታወቃል። ሁሴኑ ሁሉንም የ finishing እቃዎች በአንድ ጣራ ስር ማግኘት ትችላላችሁ። ሴራሚክስ፣ ፖርሲሊኖች፣ የሽንት ቤት መቀመጫ፣ እጅ መታጠቢያ ካቢኔት፣ steam፣ jacuzzi፣ sauna፣ ፒፒር፣ PVC እስከነ accessory ው፣ የውሃ መሳቢያ ፓምፖችና ሌሎችንም በአንድ ላይ የምታገኙበት ተቋም ነው። ኢትዮ ሴራሚክስ በሚታወቅበት ውበትና ጥራት በሁሉም የባኞ ቤት እቃዎቹ ላይ ለ10 ዓመት ደግሞ የሚደርስ ዋስትናም ሰጥተዋል። ሁሴኑ ቤት እንዴት ነው? አትፈልግም እንዲህ አይነት እቃዎችን?
ሴራሚክስ እስቲ እንደው ስፖንሰር ከሆንከኝ እኔ አሁኑኑ ደውላለሁ።
አስተማማኝ አቅርቦት መለያቸው ነው። ልምድ ባላቸው ሽያጭ ሰራተኞቻቸው እየታገዙ ለግንባታው የሚያስፈልጉትን የ finishing እቃዎች በሙሉ ማቅረብ ችለዋል። በግብይቱ ተደስተው አይኑ የወደደውን ልቡ የመረጠውን ሸምተው ይመለሳሉ። ደንበኝነቶን የሚመጥን መስተንግዶ የኢትዮ ሴራሚክስ መለያ ነው። የፕሮግራማችን የክብር አጋር ነው። እጅግ አድርገን እናመሰግናለን። ሁሉንም አጋሮቻችንን እናመሰግናለን። ቀስተ ደመና አረቢያን መጅሊስ ይህ የዛሬውን ፕሮግራማችንን እልፍኛችንን አድምቆልናል። ከቢጫ ፎቅ ቤተል በተለምዶ ከቢጫ ፎቅ ወረድ እንደተባለ ነው የሚገኘው ዶክተር ካሊድ ሆስፒታል ፊት ለፊት የጋርኑር መጅሊስና ምንጣፍ በቅርቡ ደግሞ ፈርኒቸርም እንደሚጀምሩ እየተነገረ ነው የሚገኘው።
ማሻአላህ ጥሩ እድገት ነው።
ሰውዬ እውነትም ቤት እየሰራ
እሱን አላህ ያውቀዋል። ግድ የለም ብቻ ይስሩ እነሱ።
ስትፈልጉ እኛ ዘንድ ኑ እያሏችሁ ነው። የጋርኑር እናመሰግናለን። ዛሬ ፕሮግራማችንን ለየት ባለ ቅርጽ ይዘን እንደመጣን ቀደም ሲል አስተዋውቀን ነበር። እንግዲህ ኡስታዝ ያሲንና ኡስታዝ በድር ሲመጡ እኛ ለነሱ ቦታውን ለቀን መጅሊሱን ለቀን ለነሱ እንወጣለን።
ተቀብለናቸው በስርዓቱ ቤታችንን እንትን ብለን
እሱማ እስላማዊም ኢትዮጵያዊም ባህል ነው። እየመጡ ነው። እንግዲህ ሄደን አቅፈን ስመን ቦታቸው ላይ እንሰይምና እኛ ደግሞ እንወጣለን።
ካፍታ ቆይታ
አብራችሁን ቆዩ ውድ ተመልካቾች፣ በጣም ጥሩ ጊዜ እንደምታሳልፉ ተስፋ እናደርጋለን። የተዋበ ጊዜ ይሆንላችሁ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት በያላችሁበት በጣም ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ከሸኻችን ሰዓት ተመልሰን ተገናኘን። ሁሴን፣
ከዚህ በኋላ እንግዲህ የሚቀረን ቀደም ሲል ስንነግራችሁ እንደነበረው መግቢያችን ላይ
ለየት ባለ መሰናዶ ጠብቁ ብለናል።
ለየት ያለ ዝግጅት ይኖረናል። እስከ ዛሬ እዚህ ጋር መሐመድ እየደቆሰኝ እየኮረኮበኝ ነበር ስንቀጥል የነበረው። አሁን ያንን ለማስቀረት ነፃነት ለማወጅ ጥረት እያደረገን ያለ ነው። ይህንን መድረክ፣ ይህንን ቦታ፣ ይህንን መቀመጫ ለተተኪው ትውልድ እናስተላልፋለን።
ቢስሚከ ነህያ ነው ቀጣዩ ፕሮግራማችን። ቢስሚከ ነህያ እንደዚሁም መዲና ሰማይ ስርም የተለመደ የኸሚስ ምሽታችን ቅርጽ ነው። ለዛሬ ነገ ውቁፍ ነው። በጣም ትልቅ አጋጣሚ ነው። አላህ ሱብሓነሁ ወተዓላ እንግዲህ መላእክቱን ሰብስቦ ማለት ኩራቱን የሚያንጸባርቅበት እንደሆነም ሲነገር እንሰማለን። ባሮቼ እኔን እየተለማመኑ ነው የሚል ሀሳብ ተነስቷል በተደጋጋሚ።
የዓለም ሕዝብ በአንድ አደባባይ ላይ የሚቆምበት
በተለይ ሐጃጆቹ ማለት ነው። የተቀረው ማህበረሰብ በያለበት አንድ ላይ ባይሆንም አብሮ እንደሆነ ለማሳየት በመንፈስ ከእናንተ ጋር ነን የሚለውን የሚያሰርጽበት ነው። በጾም ብዙዎቹ ሙስሊሞች በዓለም ላይ በጾም ያሳልፉታል ይህንን ታላቅ ቀን። ዛሬ እኛ ዋዜማውን ትንሽ ለየት ለማድረግ አስበን የቢስሚከ ነህያንም የመዲና ሰማይ ስርንም ሰዓት ለሁለት በጣም ለምንወዳቸው ለምናከብራቸው ኡስታዞች ለቀን እንወጣለን። ትርፍ እንሆናለን ማለት ነው። ዛሬ ትርፍ ደግሞ አይጭኑም እነሱ።
ትርፍ አይጭኑም። ትራፊክ ይይዛል። አሁን ቅጣቱ እንደው ከፍተኛ ነው። ስለዚህ ቆይተን እንመጣለን ወይስ?
አዎ፣ ማለት እስቲ እናያቸው እንገመግማቸውና ደግሞ ተመልሰን መተን ጥሩ ከነበረ ጥሩ ነበር እንላቸዋለን።
በዚያው ይቀጥላሉ። ግን ምናልባት አንለቅም ቢሉስ አይታወቅም እኮ ዘንድሮ።
ለማንኛውም ነገ ወቁፍ ነው። አረፋ የውሙ አረፋ በጣም ትልቅ ቀን ነው። ዛሬ ሌሊቱን በኢባዳ ማሳለፍን አትርሱ። እስትግፋር፣ ሰለዋት፣ ተህሊል፣ ተሕሚድ በጣም የሚወደዱ የኢባዳ ተግባሮች ውስጥ እነዚህ በጣም ይጠቀሳሉ። እንግዶቻችንን በታላቅ አክብሮት ወደዚህ እናምጣና እኔም ቦታዬን እለቃለሁ፣ ሁሴንም ቦታውን ይለቃል። በነፃነት የተለያዩ ሀሳቦችን እያነሳሱ እነሱ ቆይታ ያደርጋሉ። እንደማስበው ሐጅ ከመሰረታዊ ፍልስፍናው እስከ ሐጀተል ወዳ የመልእክተኛው ዓለይሂ ሰላም የስንብት ሐጅ የሚባለው በጣም ትልልቅ ሀሳቦች፣ ትልልቅ እሴቶች የተላለፉበት አጋጣሚ ነበር። ያ ታሪካዊ አጋጣሚ እንግዲህ ከመነሻው እስከ ፍጻሜው ድረስ የእነሱን ሀሳብ እያደመጥን እንቆያለን። እኛም ዛሬ እንደ ተመልካች እስቲ ወጥተን ደግሞ እንከታተል።
ለደቂቃ ውልፍት እንዳትሉ፣ ይህ ፕሮግራም ሊያመልጣችሁ አይገባም። ተጀምሮ እስኪያልቅ ድረስ ብዙ የምትጠቀሙበት እንደሚሆን ተስፋ እናደርጋለን።
እነሱን እንጋብዛለን። ሰላም አለይኩም አልክ፣ ቸኮልክ በጣም።
ምን አስበህ ነው?
አይ እንደው በጣም ለመጋበዝ ጓጉተህ ነው።
እስኪመጡ
እንደ ሄደን ነው እንጂ አቅፈን ነው እንጂ ማምጣት ያለ አይመስልም። ወደ ተመልካቾች አብራችሁ ቆዩ ከነሱ ጋር ተመልሰን እኛ እንመጣለን። እየወጣን እንግዲህ ሁሴን የአህለን
السلام عليكم.
ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ።
باليمين إن شاء الله.
አይዋ።
ማሻአላህ፣ እንኳን ደህና መጣችሁ።
እንኳን ደህና
ማሻአላህ።
እኔ ጋር ብትሆን ደስ ይለኛል።
አህመድ።
ሰላም አለይኩም።
እኔ ጋር ብትሆን ነው የሚሻለው።
አልሐምዱሊላህ።
ተቀመጥ በወንበሬ።
እኔ ጋር ብትሆን አንተም ደስ ይለኛል።
ተቀመጥ በወንበሬ ተናገር በከንፈሬ ብዬ።
ስለመጣችሁ በጣም ደስ ብሎናል። አላህ ያክብርልን። አረፍ በል ኡስታዝ።
አላህ ያክብርልን።
ዋኙበት።
እናንተ አስረክበን መሄዳችን ነው።
መጅሊሱን ለእኛ ተዋች።
አማና በስርዓቱ አስተዳደር። ህዝቡ ከእናንተ ብዙ ነገር ይጠብቃል።
መርሐባ፣ ስለመጣችሁ ደስ ብሎናል። ሁሴኑ ከሻዩም ከተምሩም ከኩኪሱም እንሰጣለን።
መርሐባ።
እስቲ ዛሬ ደግሞ እኛ ተመልካች ሆነን በፈንታችን እናድምጥና ገምግመን እንመለስ። ትስማማላችሁ አይደል? መርሐባ። እሺ፣ ስለዚህ ማግዝህ ነገር አለ?
ኩኪሱን
ኺድማ በፊት ጎበዝ አንተ ነበርክ።
አስተላልፍ ያለው ተው እንጂ።
ቢስሚላህ፣ አፍወን።
ባረከላህ።
አላህ ይባርክ ፊክ። መርሐባ። እንግዲህ በጣም ጥሩ ቆይታ እንደሚሆን ተስፋ እናደርጋለን። አላህ ከእናንተ ጋር
ባረከላሁ ፊክ።
الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ ለየት ባለ አቀራረብ መጥተናል። ወንድሞች እንግዲህ ሙሉውን መድረክ ጥለውልን ወጥተዋል። በጣም ከምወደውና ከማከብረው ወንድሜ ያሲን ኑሩ ጋር ኢንሻአላህ ቆይታ የምናደርግ ይሆናል። ያለንበት ወር በጣም የተከበረው የዙልሒጃ ወር ላይ ነው ያለነው። ግን ውይይታችን በመጀመሪያ እንኳን ደህና መጣ። እኔ ቋሚ ሰው ሆኛለሁና ነው መድረኩን ራስህ ክፈት ያልከኝ።
ማሻአላህ።
አንተ ብትጀምረው በጣም ደስ ይለኝ ነበር። አላ ኩል ሐል እንኳን ደህና መጣ ያለ ያሲን።
ማሻአላህ።
እንደው ወደ ዋናው ስለ ሐጅ ከማውራታችን በፊት ሀገራችን ያለችበትን ተጨባጭ እያየን ነው። ምንም ማድረግ አለመቻልን ያክል ህመም የለም። ንጹሐን እየተገደሉ ቃሉን መናገር የሚከብደኝ አይነት አገዳደሎች በሰው ልጅ ህይወት ላይ፣ በህፃናት፣ በሴቶች፣ በእናቶች ላይ፣ በአባቶች ላይ ምናልባት ምንም አይነት ትጥቅ ያልታጠቁና ንጹሐን ሰላማዊ ነዋሪዎች ላይ የግፍ ግፍ እየተፈጸመ ነው ያለው። በ social media እናወግዛለን፣ እናገራለን። ግን ከዛ የዘለለ ምንም አይነት ነገር ማድረግ የምንችለው ነገር ጠፍቶብን እንደው ማውገዝስ ራሱ ትርጉም አልባ ሲሆንብህ፣ ሰው መሞት እየተለመደ ሲመጣ፣ መፈናቀል ነበር የሆነ ጊዜ፣ አሁን ደግሞ ጭፍጨፋ ወደሚል አድጓል። በአንዴ በመቶዎች የሚቆጠሩ ምናልባትም ወደ ሺዎች የሚጠጉ ሰዎች እንዳለቁ እየሰማን ነው። ማን ይህን አደረገው? ሁሉም የተለያየ አይነት መወራወሮች ይኖራሉ። አላኩል ሐል ግን እየፈሰሰ ያለው የሰው ልጅ ደም ነው። እያፈሰሱት ያሉትም ሰዎች ናቸው። እኛው እኛኑ እየጨረስን ያለንበት ተጨባጭ ላይ ነው የምንገኘው። እንደው ምን ይሆን መውጫችን? እንዴትስ እናድርገው? ስሜትህስ ምን ይመስላል አንተ? ኢስላም ያው አንድን የሰው ልጅ ህይወት ያጠፋ ሰው የሰውን ልጅ በሙሉ እንዳጠፋ ነው የሚቆጠረው። አንድን ሰው ህያው ማድረግ ደግሞ የሰው ልጅ በሙሉ ህያው እንደ ማድረግ ነው የሚቆጠረው። I think ሰው ሲሞት፣ ሰው ሲገደል ዝምታው ነገ እኔ ጋ፣ አንተ ጋ፣ እቤታችን የማይመጣበት ምንም ምክንያት የለም። We are insecured ማለት ነው። ሰላም እየተሰማን አይደለም። ወገኖች እንደዚህ አይነት በእምነትም በብሔርም ማንነታቸው ሲጠቁ ስናይ ዝምታው እስከ መቼ ነው የሚለው ነገር በጣም የሁላችንም ጥያቄ ይመስለኛል። እና ምን ይሻላል ትላለህ? ምንስ ይሰማሃል? ይህንን ብለን እንደ የሆነ የምንሰጠው መልእክት ካለ ሰጠን ወደ ፕሮግራማችን እንገባለን ኢንሻአላህ።
ብስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። በድርዬ ባረከላህ፣ እዚህ መድረክ ላይ አንተ ጋር በመገናኘቴ ደስ ብሎኛል። ወንድሞችም አላህ ያክብራቸው፣ እርስ በርስ እንድንወያይ እድሉን ስለሰጡን። ያው የጀመርከው ርዕስ ሁሉንም ሰላም የነሳ፣ እንቅልፍ የነሳ፣ የመብላትን appetite ያጠፋ፣ ቅድም እንዳልከው ሰላም መረጋጋት እንዳይሰማ ያደረገ፣ ነጋዴው ተረጋግቶ እንዳይነግድ፣ ተማሪው ተረጋግቶ እንዳይማር busy ያደረገ ይመስለኛል። አሳሳቢ ነው። እኔ እንደ አቅጣጫና እንደ መፍትሄ ሞት በቃ የሚል አዋጅ ሁሉም ቤት መስተጋባት ያለበት ይመስለኛል። የትም ቦታ ላይ የሚከሰት ወደ አንተ ይመጣል። ምናልባት በቅርቡ በጎንደርም በወለጋም ያየናቸው ነገሮች አንዳንድ secure እና ሂጅራ አደርግባቸዋለሁ ተብሎ የሚታሰቡ ቦታዎች ላይ ሌላ እሳት እየተነሳ ነው። ስለዚህ አንድ ቦታ ያለን ነገር ካላስቆምከው የትም ቦታ መደበቂያ አይደለም፣ ሁሉም ጋር የሚስተጋባ ነገር ነውና ሞት በቃ መባል አለበት። ቅድም ከጠቀስከው የተከበሩ የአላህ ቃል አንቀጽ ላይ ሁለተኛው ላይ ያው የሚሰመር ወመን አሕያሃ ፈከአነማ አሕየ ናሰ ጀሚዓን፣
ሞት በቃ ብሎ ሞትን ያስቆመ ማለት እኮ ነው ትርጉሙ፣ ሌላ አይደለም። ሊሞት የነበረን የታደገ፣ ሊጠፋ የነበረን የደረሰ፣ የሰው ልጆችን ሁሉ ህያው እንዳረገ ይቆጠራል ነው ምንዳው እሱ ነውና ይሄ ሞት በቃ ወመን አሕያሃ ላይ የማህበረሰብ መፈክር ሆኖ በቃ መባል አለበት። ከየትም ሃይማኖት ይሁን ከየትም ብሔር ይሁን፣ ብሔር መጠለያ አይደለም፣ ሃይማኖት መጠለያ አይደለም። በቃ መባል አለበት ሁሉም ቦታ ላይ፣ የትም ቦታ። አሁን ስናወራ አንድ ብሔር ከአንድ ሃይማኖት እያወራን አይደለም። ሁሉም ጋር እጅ ይኖራል ይነስም ይብዛና ሁሉም ጋር መቆም መቻል አለበት። እንደ ሙስሊም ደግሞ ዓለምን የመራንበት ቀመር ከጃሂልያ አስተሳሰብ መውጣታችን እኮ ነው። ከብሔር በላይ ማሰብ መጀመራችን፣ ከሰውነት በላይ ማሰብ መጀመራችን፣ ከሃይማኖትም በላይ ማሰብ መጀመራችን። ወለው አላ አንፉሲኩም ነው ያለው አላህ። ፍትህን የኔ ብሔር ነው የኔ ሃይማኖት ነው አይደለም። ፋጢማ ልጄ ረሱሉል አክረም ዓለይሂ ሰላቱ ወሰላም ፋጢማ ብትሰርቅ እጇን እቆርጠዋለሁ። ፍትህ እዛ ነው የሚጀምረው። ብሔርህ፣ ዲንህ፣ ቤተሰብ መደበቂያ አይደለም። ኢስላም ይህም መርህ ይዞ ስለተነሳ ነው ክብሩን ያገኘው። በ23 ዓመት ውስጥ ትላልቅ የፐርሺያና የሮማን empire ን ድባቅ መጥቶ ሻኛው ነው መውጣት ይቻል። እንዲህ አሁንም በዛው ጨዋታ ውስጥ ካለነ ምንድነው ዑመር ብኑል ኸጣብ አላህ ከፍታን የሰጠን በእስልምና ነው። ከእስልምና ውጭ ሌላን ከፍታ እንፈልግበት መስመር ካለ ውድቀት ብቻ ነው ያለው። ዒዛ የሰጠን በኢስላም መርህ፣ በኢስላም ፍልስፍና ውስጥ አስተሳሰብ ውስጥ ስንኖር ነው። ከዛ ብንወጣ መሪዎችንም አላህ አስተካክላቸው፣ ህዝቡንም አላህ ጽናት ይስጠው። በአንድ ላይ ቆሞ ሞት በቃ ይበል ነው።
ጀዛከላህ ኸይር። የማልኮም ኤክስ አንድ ንግግር አእምሮዬ ላይ የመጣ ነበር አሁን ስታወራ፣ "Injustice somewhere is injustice everywhere።" አንድ ቦታ ላይ ያለ ኢፍትሐዊነት፣ አንድ ቦታ ላይ ያለ የሰላም እጦት፣ አንድ ቦታ ላይ ያለ ዙልም፣ በደል፣ ግፍ ሁሉም ቦታ ላይ እንዳለ ነው የሚቆጠረው። የሆነ አካባቢ ሰላም አጥቶ ሌላኛው የሀገር ክፍል ቀርቶ ሌላኛው የዓለም ክፍልም affected የማይሆንበት ምንም ምክንያት የለም። የ mosquito እርግብግቢት theory አለ። እርግብግቢቷ ምናልባት ምንም አትመስለንም፣ ግን ከዓለም ecosystem ላይ ነውጥ ታመጣለች፣ ያች እርግብግቢት እንኳ ማለት ነው። እና የትም ቦታ ያለ ግፍ ሁላችንም በጋራ ልንቆም ይገባል ነው ብለን ብሔራዊ እርቅ ያስፈልገናል። ብሔራዊ እርቅ ኮሚሽን ተቋቁሟል። ያ ኮሚሽን ምናልባት ከማንም በፊት ታጣቂ ኃይሎችን ነው target ማድረግ ያለበት ወደ consciousness ለማምጣት። እና ሰላማዊማ ሰላማዊ ነው እኮ፣ አብሮ በሰላም እየኖረ እየታገለ ያለው በሰላማዊ መንገድ ነው። ግን እንዲህ ፍንግጥ ብለው ጦር የሰበቁ ኃይሎችን ወደ table አምጥቶ የማወያየትም ነገር ከመንግስት እንዳልከው የሚጠበቅ መሰረታዊ ነገር ይመስለኛል። ማን ያን ነገር አደረገው የሚለው አይመስለኝም። ዋናው መሰረታዊ ነገር ሰው ነው ሰውን እያጠፋ ያለው፣ ሰው ነው ሰውን እየጨፈጨፈ ያለው። ስለዚህ ጨፍጫፊውም እኔ ነኝ፣ ተጨፍጫፊውም እኔ ነኝ ብለን ካሰብን እኔን ማስቆም የሚገባኝ እኔ ነኝ። እንደ ሰው ሰው መሆን መቅደም አለበት ከምንም ነገር በላይ የሚል መልእክት ኢንሻአላህ እናስተላልፋለን። ወደ ዋና ፕሮግራማችን ስንመለስ መግቢያ ላይ እንዳልኩት ያለንበት ወር የሐጅ ወር ነው። ሐጅ አጠቃላይ የኢስላምን ግሎሪ ትልቅነት፣ የአላህን ታላቅነት ክብር የምናይበት ትልቅ ወር ነው። በዚህ የሐጅ ወር ብዙ ክስተቶች አሉ። ሑጃጅ በይትላሂል ሐራም የሚፈጽሟቸው ተግባራት አሉ። እኛም እዚህ ሆነን የምንፈጽማቸው ተግባራት አሉ። እስኪ እያንዳንዳቸውን እያነሳን ከኢሕራም ጀምረን ምንድን ነው የሚሰራው ሐጅ ላይ የሚለውን ጥበቡን፣ አስተምህሮቱን እንወያያለን። በመጨረሻ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የመሰናበቻ ሐጃቸው ላይ ያደረጉት ኹጥባ ምን ይል ነበር? ምናልባት አሁን ላለንበትም የዘመናችን ችግር መፍትሄ የሚሆኑ ነጥቦችን ያነሱበት ስለሚሆን እሱን አንስተን የምንወያይ ይሆናል ኢንሻአላህ። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ ኢንሻአላህ።
بسم الله الرحمن الرحيم። ተመልሰን መጥተናል። ወንድም ያሲን፣ ቅድም እንዳልኩት የሐጅ ሂደቱን እናወራለን፣ ጥበቦቹን እናነሳለን። ለእኛ የህይወት ፍልስፍናችን ላይ ምን ተጽዕኖ አለው፣ ምንድን ነው የምንማረው የሚለውንም ነገር እስኪ ከኢሕራሙም ጀምረን ከዛም በፊት ካለ አንሳልንና እየተወያየን እንሄዳለን።
بارك الله فيك። ሐጅ አላህ سبحانه وتعالى ከእስልምና ምሰሶች ውስጥ አንዱ ያደረገው ትልቅ የእስልምና አስኳል ነው። አላህ ሁላችንም በተደጋጋሚ ይወፍቀን። ሐጅን አንዴ ቀምሶ የመጣ ሰው ሁሌም ሐጅ ማድረግን ይመኛል። አላህ سبحانه وتعالى ቁርአን ላይ ولله على الناس حج البيت لمن استطاع إليه سبيلا፣ ለቻለ ሰው ሐጅ እንድናደርግ ዋጅብ አድርጎታል። በአመት አንዴ፣ በአመት አንዴ፣ በእድሜ ልክ አንዴ፣ የእድሜ ልክ ኢባዳ ነው የሚባለው። ግዴታው በእድሜ ልክ አንዴ ለቻለ ሰው የአላህን ቤት ጎብኝቶ መምጣት አላህ በሰዎች ልጆች ላይ ግዴታ አድርጓል። ለየት የሚያደርገው ደግሞ ሐጅ በእነዚህ የተከበሩት 10 ቀናቶች ውስጥ የሚከናወን መሆኑ ነው። ነቢዩ عليه الصلاة والسلام ሐዲታቸው ላይ إن لربكم في دهركم نفحات ألا فتعرضوا لها፣ ለጌታችሁ እኮ በአመታት ውስጥ የሚለቃቸው የኸይር አየር የሚነፍሱባቸው ተጨባጮች አሉ፣ እነሱን ተገናኟቸው ይላሉ። እና በእነዚህ 10 ቀናት ውስጥ የሚደረግ ዒባዳ ትልቅ ነው። ሐጅም ሳትሄድ وليال عشر ብሎ አላህ የማለባቸው የተከበሩ ቀናቶች ናቸው። ልክ ከሌሊት ለይለተል ቀድር ትልቅ ነው እንደምንለው ከቀናት ደግሞ እነዚህ ቀናቶች በላጮች ናቸው። Even እነ እብኑ ሐጀር አስቀላኒ ምን ይላሉ? ከሌለቱል ቀድር ሌሊት ከሚሆንበት ከቀኑ ራሱ እነዚህ ቀናቶች ይበልጣል።
ከረመዳን 10ሩ ቀናት እነዚህኛዎቹ 10 ቀናት ይበልጣሉ።
ቀናት ራሱ
በሌሊት ደግሞ
ረመዳን ይበልጠዋልና ያውም ከለይለቱል ቀድር እንኳን የሚገኝበት ያው አሽሩ አዋኺሩ ስለሚገኝ በሚለው ማለት ነውና እነዚህ ትልቅ ቀናቶች ናቸው። አስደሳቹ ነገር አብዛኛው ሰው ጾሞ እያሳለፈው ነው። ሰው ወደ ዒባዳ መጥተዋል። ረመዳን እስኪመስል ድረስ ብዙ ሰው፣ በርካታ ሰው ጾሞ አይቻቸዋል። ብዙ ቤተሰቦች ደስ የሚል ኢቅባል አለ። At least ሐጅ ባለመሄድ ያጣኸውን feeling ቤት ውስጥ የማምጣት፣ አብረ ማፍጠር፣ የሆነ ዒባዳ ማብዛት፣ ቁርአን ማብዛት የተወደደ ነው።
ምናልባት እንዳልከው ያሲን፣ ሑጃጆች እዛ የሚያደርጓቸው የተወሰኑ ዒባዳዎች እኛ ሑጃጆቹ ጋር አብረን በመሆን መንፈስ ውስጥ እናደርጋቸዋለን። ለምሳሌ ኡድሕያ የሚያርድ ሰው ጥፍሩን አይቆርጥም፣ ጸጉሩን አይቆርጥም። ሙሕሪም የሆነ ሰው የሚከለከሉ ነገሮችን እንዳያደርግ ይበረታታል እና በዛ ጀው በዛ environment ውስጥ የመሆን ስሜት አለው። Plus ደግሞ በእነዚህ 10 ቀናት ዑለማዎቹ እነ እብነ ረጀብ እንደሚሉት أمهات العبادات የያዙ የሚሰበሰቡባት የዒባዳ እናቶችን የሰበሰቡ ቀናት በመሆናቸው በጣም የተለየ ክብር አላቸው። ከለይለተል ቀድር ውጭ ያለውን አጠቃላይ ሲታይ እንደውም ይህ ይበልጣል በዒባዳው። ሰላት አለው፣ ሐጅ አለው፣ ሰደቃ አለው፣ ጾም አለው። እነዚህ አራት በጣም ትልልቅ ዒባዳዎችን በውስጡ የያዙ መሆን ይላሉ።
አዎ፣ በእነዚህ ወቅቶች ደግሞ የትም ወር ላይ የማይደገመው ሐጅ መኖሩ ለየት ያደርገዋል። አላህ ሁላችንን ይወፍቀን። እንዲያው ላልሄደ ሁሉ አላህ ይወፍቀው። እኔ by the way ሳነብ ትናንት ምሽት ባለፈው ሐጅ ለመሄድ ነይተው የቀሩ ሰዎች፣ ያው የተቋም ችግራችን መገለጫ አንዱ ከሆነው ውስጥ በርካታ ሰው ብር ከፍሎ መሄድ አልቻለም፣ በዶላር እጥረት ማለት ነው። የሀገሪቱን ግማሽ ቁጥር ወይም ከዛ በላይ የሚይዘው ማህበረሰብ የዶላር ብር አጥቶ ከመሰረታዊ አምልኮ ምናልባት ለመጀመሪያ ጊዜ መሄድ ሰው አለ። በዚህ ወቅት ቤተሰብ ተሰናብተህ ከብት ሽጠው ነው።
ከብት ሽጠው
ከዚህ በላይ ይሄስ ንብረት ነው። የሞራል ስብራት አለ። ሐጅ ልሄድ ነኝ ብለህ ክፍለ ሀገር ተሰናብተህ መጥተህ አላህ በኸይር ይመልስህ ተብለህ እንደገና ስትመለስ፣ እኔ አስታውሳለሁ እናቴን አላህ ይርሐማት ልወስዳት ብዬ ቀናቶቹ ቀረቡ እና ትኬት አልደረሰኝም። የተጨነቅኩትን ጭንቀት እኔ ነው የማውቀው። እንደ mother ከጎንደር ነው የመጣችው፣ ሐጅ ልትሄድ ተሰናብታ ነው የመጣች። ጎንደርን ደግሞ እኔ እናንተ እናውቀዋለን። አንድ ሰው ከሐጅ ሲመለስ ሙሉ ጎንደር ነው መጥቶ የሚዘይረው ታውቃለህ። በተለይ ለሴት ሲሆን እንደዛም ነው የተዘየረችው። ስትመለስ ልትቀር ነው ብዬ የተሰማኝን feeling እኔ ነው የማውቀው።
ያን feeling እኔ በጣም ስለማውቀው አሁን ተመለሱ የሚባሉ ሰዎች I feel the pain ገብተዋል። ትልቅ ነው። ኢንሻአላህ አላህ ተቋማችን የተሻለ ያደርገው። ህልማችን ሁሉ የሚያቅፍ umbrella ጥላ እንዲሆን እንጂ ወይም የሆነ part ብቻ አስተሳሰብ አቅፍ እንዲሆን አይደለም።
ኢንሻአላህ በንያቸው ደግሞ ያገኙታል። ኢንሻአላህ
በንያቸው ያገኙታል። እሱ ነው። እብኑ ረጀብ ምን አሉ መሰለ፣ በጣም ተቻረጉኝ ለቀሩ ሰዎችና ይችን ስንኛቸውን ወደድኳት ለወንድሞቻችን ለእኛም ላልሄድ ነው መጽናኛ ከሆነች ብዬ ላካፍላት ፈልኩ። እብኑ ረጀብ አልሐንበሊ ይችን አባባል ይላሉ፣ من لم يستطع الوقوف بالعرفة ይላሉ فليقف عند حدود الله الذي عرفة። ዓረፋ ላይ ለመቆም ያልቻለ ሰው ከሚያውቀው የአላህ ደንበር ላይ ይቁም። አላህ ክልክል ያደረጋቸው ደንበሮች አሉ። ولا تقربوا الزنا ولا تقربوا مال اليتيم ولا تقربوا ሪባን ራቁ፣ እንትን ራቁ አሉ፣ ክልክላቶች አሉ። ቅድም ያልከው እኮ ነው፣ ያን feeling በሌላ የመተካት። ሀጅ ላይ ሰዎች ይቆማሉ፣ እኔ ደግሞ አላህ ደንበር ላይ እቆማለሁ፣ አልተላለፍም፣ አላህን አላምፀውም፣ የከለከለኝን አልረገጥም። ولا تقربوا الزنا ተብሏል። መዳረሻውን ሁሉ ርቃለሁ። ፌስቡክ ስጠቀም ጥንቃቄ ወስዳለሁ። ዩቲዩብ ላይ ስገባ ለመጠንቀቅ ጥረት አደርጋለሁ። ቲክቶክ ላይ ሌላ ነገር ጎትቶ እንዳይወስደኝ ሐድ አለ።
መስመር አላልፍም፣
መስመር አላልፍም። ጥሩ ገለጻ መጣል። አረፋ ላይ መቆም ያልቻለ አላህ ደንበር ላይ ቆም፣ መስመሩ ላይ ቆም እንዳያልፈው። እስኪ በዚህ ተኩት እያሉ እያጽናኑ ነው እሳቸው። ومن لم يستطع المبيت بمزدلفة ይላሉ። ሙዝደሊፋ ላይ ማደር ያልተሳካለት ሐጅ ዶ فليبت على طاعة الله ليقربه ويزلفه ይላሉ። የአላህ አምልኮ ላይ ሌሊቱን ቆሞ ያንጋው፣ አላህ ያቀርበው ያስጠጋው ዘንድ ይላል። ከአላህ ጋር ሌሊት ይጎዳች እንግዲህ ተነስቶ እነዛ አድረው የለዛ ኢሕራማቸውን ለብሰው በሚያስቀና ሁኔታ አድረዋል። አንተ ደግሞ ጀለብያህን ለብሰህ ሽቶ ተቀብተህ ከተሐጁዱ ደግሞ ቁም ቁምና وقفت ببابك يا ذا الملك وقفت ببابك والملك لك ما خاب يا ربي من أملك ልቆምህ እንደው እሱ ስታወሳው الصلاة على النبي الذكر الاستغفار መጽሐፍ እያነበብክ አላህን በማምለክ እዛቻ አሳልፈው እዛውም ታገኘዋለህ፣ ይኸው አለ መተኪያ እያሉ ነው። ومن لم يقدر على ذبح هديه بمنى ሚና ላይ يوم النحر ማረድ ቻልክ ደግሞ فليذبح هواه ليبلغ به المنى ይላሉ። ስሜቱን ያሐልለው ይረደው። ይህ ስሜት ንጠት ውስጥ አይደለን ያለን ሸሃዋት ከማልያት የሳቡን ወቅት ነው ያለ። ምን አይነት መኪና ትቀይር፣ ምን አይነት ቤት ይኖረ፣ ሞባይሎች ምንድን ናቸው? ሰው የከማልያት የፋሽን ያው አሳዳጅ ዋናውን ጎሉን ረስቶ እስልምና ለውበት ለ brand ነገር value የሚሰጥ ዲን ነው። إن الله جميل يحب الجمال መርሁ ግን እሱ ሊያሰምጥ መሆን ግን የለበትም።
የምትኖርለት ዓላማ
ለእሱ ነው የምትኖረው። ሰውየው አንዱ ጋር ተጣላ ሲሉ ድሮ አንድ ሼክ ያስታውሳሉ። የዛሬ 20 ዓመት 25 ዓመት በምን ነው የተጣላው? ልብሴን ሰበርከው ብለዋል። ሲተኩስ ልብስ ይሰበር የለ በዚህ ተጋጭተው እሳቸው ገርሟቸው እሳቸው ጀለቢያቸው ልብሱ ምናምን ትልቅ ዓሊም ዓቢድ من عباد الله الصالح የሚለው አንዴ ነው ያየኋቸውና ተገርመው ሲያወሩ እኛ ቂራት እየቀራን መጡ ተብሎ ቁጭ ተባለ ምናምን እንዲሁ ገርሞኝ ያሉ ምን እገሌና እገሌ ተጣልተዋል ምንድን ነው ስላቸው ልብሱን ሰብሮበት ገብተዋል። ሲተኩስ ልብስ ቤት ሰጥተዋልና ትንሽ አዛብቶት የመስመሩ እንዲህ አይደለም ያው ሱፍ ቀጥት ሌለ ሸሚዝ ልብሴን ሰብሮት ለገጽታ
ልብሴን ሰበርክ ብሎ ቀልቡን ሰበረው፣
ግንባሩን አረ እንዳይሆን እሱ ومن لم يقدر على ذبح هديه بمنى ሚና ላይ እርድ መፈጸም ያልቻለ ሰው فليذبح هواه ስሜቱን ይረዳው። የስሜት ንጠት አለ፣ ገብተዋል። የስሜት ሚጠራህ አለ፣ ሸሃዋት እሱን ረደው፣ እሱን መስዋዕት አድርገው ለአላህ። ከስሜት በላይ ንገስ፣ ከፍላጎት በላይ ከፍ።
እዚህ ለእያንዳንዱ ነገር እዚህ ልታደርገው የምትችለውን
ነገር ነው። እብኑ ረጀብ የመጨረሻቸው من لم يستطع الوصول للبيت لأنه بعيد እንዲሁ ካዕባን ሄዶ መዘየር ርቆት ላልቻለ ሰው فليقصد رب البيت فإنه إليه أقرب من حبل الوريد ይላል።
الله أكبر።
የቤቱን ባለቤት ይፈልገው፣ እሱ እኮ ከደም ስሮቻችሁን በላይ የቀረበ ነውና ይላል። በጣም ወደድኳትና እንደው ላልሄድነ ሰዎች እንደ ተለዋጭ ዒባዳ፣ ለቀሩ ሰዎች እንደ መጠገኛ ትሁን ብዬ እብኑ ረጀብ ታዋቂ ትልቅ ዓሊም ናቸው፣ ሐንበሊ ናቸውና አላህ ይወፍቀን። በተለይ ይሄ ከስሜት በላይ መንገስ፣ ከፍላጎት በላይ ከፍ ማለት፣ በፍላጎት ውስጥ ፍላጎት ተደብቆ አንዳንዴ ይሸውዳልና ላልሄዱ ሰዎች እና ለእኛም ላልሄድን ሰዎች ተለዋጭ ዒባዳ ብናደርገው ነው። ሐጅ በስፋት አስተምህሮቶችን ማውጣት ይጠይቃል። በተለይ አንድ ትልቅ ዓሊም ምን ሲል ሰማሁት፣ ሰው ዝም ብሎ ይሄ የሐጅ ተግባራትን ለመተግበር استشعار ሳያደርገው ነው የሚሄደው። Busy ነው፣ ትኬት ደረሰ፣ የሐጅ process፣ ኢሕራም ልብስ ገዛው፣ በዚህ እንደተወዛገበ
የዛሂር የሆነ ነገር ላይ ነው ዝግጅቱ።
Busy ሆኖ አእምሮም አልተረጋጋም፣ ቅርጽም አላሳዘውም፣ taste ሳያደርገው ነው ለሱ የሚሄደውና የዚህ ፕሮግራም ትልቁ ዓላማ حكم الحج፣ أسرار الحج፣ የሐጅ ሚስጥራቶቹ ምንድን ናቸው? እስልምና ከአንድ ድንጋጌ በኋላ ከጀርባው ትልቅ የሆነ ሚስጥር አለው። በጣም መቃሲድ አለው፣ ሒከም አለው። አሕካም ብቻ ሳይሆን ሒከም አለው፣ ጥበብ አለው፣ ህግጋት ደግሞ አለው። ህግጋቶቹ ሁሌም ጥበቦች ከጀርባ አለ፣ wisdom አለው፣ የምትተገብርበት ሚስጥር አለው። እነሱ
በጣም ይገርመኛል። አሁን ሒክማዎቹ ራሳቸው የሰው ልጅ ቆይቶ የሚደርስባቸውም አሉ። ማለት ተዓቡደን ሲደረጉ የነበሩ ግን የሰው ልጅ እውቀቱ እየጨመረ፣ ኤክስፖዠሩ እየጨመረ፣ ለዓለም ያለው ግንዛቤ እየጨመረ፣ አቅሉ እየሰፋም ሲሄድ ለካ ለዚህ ነው እያለ የሚደርስባቸው ነገሮች አሉ። በኋላ ላይ የምናያቸው ነገሮች ይኖራሉ።
በጣም በርካታ።
ቅድም ያልከው በጣም interesting point፣ ሐጅም ሄዶ አንድ ሰው ያን የሚሰለጥነው አይደል? የአላህን ሐድ ማክበር፣ ሻህዋን ማረድ ወይም ከስሜት በላይ መሆን፣ አብሮ መኖር፣ ብዙ የምናያቸው ነገሮች አሉና እንዳልከው እያንዳንዱ የሐጅ ድንጋጌ ከጀርባ ያዘለው ሒክማ አለ። ያን አውቀነው ስንሰራው ሐጁን የዲኑን ድንጋጌዎች በሒክማቸውም ጭምር ስንረዳቸው ለእስልምና ያለን ፍቅር ይጨምራል፣ ያለን አክብሮት ይጨምራል። የዲኑን glory ትልቅነት በጣም እንረዳዋለን። እኔ እንጃ ሐጅ ላይ ሆኜ የተሰማኝ ዐዘመት አላህ ተሰምቶኝ አያውቅም። በቃ የአላህ ትልቅነት ነው ያየሁበት።
ሱብሓነከ ረቢ።
በቃ አላህ እውነትም ጌታ ነው፣ በቃ ሐቅ ነው የሚል ውስጥህ ላይ የአላህን ትልቅነት በጣም ያሰርጻለን። እና ያን ይዘን መጠን ደግሞ ሌላውን ሁሌም ሐጅ ላይ አትሆንማ። ረጅሙን ጊዜ ከሐጅ ውጭ በሆነ ሰዓት ነው የምታሳልፈው። ወይ አትሄድም ወይም ራሱ ወራቶቹ ቀናቶቹ የሐጅ ቀናቶች እኮ በጣም አያም ማዕዱዳት የተቆጠሩ ቀናቶች ናቸው። ግን አብዛኛውን ጊዜ የምናሳልፈው እዛ ጋር የተማርነው
ወሰድነው ስልጠና ነው የምንኖረው። እነዚህ
Exactly ስልጠና ማዕከል ውስጥ ነው የነበርነው። እዛ የሰለጠነውን ነው በሌላው ህይወታችን ላይ እየኖርነው የምንሄደው ማለት ነው። እስኪ ከኢሕራሙ እንጀምር ያሲኒ።
ከኢሕራም በፊት ንያ እና ለሐጅ ራሱ value መስጠት። አንተን አላህ ሐጅ ሲወፍቅህ ትልቅ ጸጋ ነው።
ከዚህ ሁሉ ሰው መርጠዋል።
ለእንዴት መረጠህ አላህ? ለምን አላህ ብር እያላቸው እኔ የተከራከርኳቸው ወንድሞች ሊኖሩ ይችላሉ። ሂድ busy ነኝ ይህን ስራ ሳላረገው እያሉ በሚቀጥለው እየተባለ ዓመታት ይቆጠራሉ።
በሚቀጥለው ዓመት
አንተን ግን መርጦ ልብህን ለዛ ከፍቶ ብር እንድትመድብ አድርጓል። ይህ ትልቅ ኒዕማ ነው። ልብህን ወደ ውሳኔ መራው፣ ወደ ዝንባሌን ወደዛ የመራው ጌታ ምስጋና ይሻል። ولكن الله حبب إليكم الإيمان وزينه في قلوبكم እኮ አንተን በቃ ሐጅ ማድረግ አለ የአላህን ቤት ልይ የሚለው ጸጋ ከዚህ ከሹክር ይጀምራል። ምን ብዙ ሰው አቅም ከአንተ በላይ እያለው መሄድ ፍላጎት አለ። እዛው መካ እየኖረ ምናልባት ማሐጅ ይኳል። አንተ ልብ ግን አላህን ፍላጎት አስቀምጦታል። هذا شيء عظيم ገብቶሃል። እና ይሄን ንያ استشعار ማድረግ ይሄን ጸጋ በቃ አላህ መረጠኝ እንዴ ከሰዎቹ መሀል በቃ እኔ አሁን ለበይክ እያልኩ ነቢያቶች አንቢያዎች ያሉትን ወደ እሱ ቤት እያቀናው ነው። እውነት የኢብራሂምን ቤት አሁን ላይ ነው፣ የረሱልን ሰለላሁ ዐለይሂ ወሰለም መንደር ልጎበኘው ነው፣ እሁድን የማየት እድል ሊኖረኝ ነው፣ ሒራን ላይ ነው። ምንድን ነው ሐረም ማለት ይሄ ነው። ይሄን እንድትረግጥ ከመረጣቸው ባሪያዎች አንዱ አንተ።
وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق።
بالحج
ያን ጥሪ የተቀበልኩ ሰው ነኝ እኔ።
ያ ሰላም ሱብሓነላህ።
ያ እድል ነው አይደለም? ትልቅ እድል ነው።
በጣም። እና መጀመሪያ استشعار ማድረግ በቃ ይሄ ትልቅ ኒዕማ፣ ትልቅ ከሰዎቹ መርጦኛል አላህ።
መድሪ maybe ውስጣችን እኮ ትንሽ ነይቶ ይሆናል፣ ብዙ አቅምም ላይ አንሰን ይችላል፣ ግን አልተሳካልን ሊሆን ይችላል። የዛን ውሳኔ የዛን ቆራጥነት የሰጠን አላህ ምስጋና ይፈልጋል። ከነዛ እጩዎች ውስጥ አንዱ ላረገኝ አላህ ምስጋና ይፈልጋል። ቤቱ ሂጄ ዘምዘሟ እንድጠጣ ለፈቀደልኝ አላህ መጀመሪያ استشعار بالنعم በጣም ይፈልጋል። እንዳልከው ኢሕራም መሰረታዊ ነገር ነው። እንዲሁ ይሄን ካልኩ በድሪ አንተ ምን ይሰማል? ኢሕራም ጋር ተያይዞ እስኪ አንድ ሁለት እያለ ጥበቦችን
መርሐብ። ኢሕራም አንድ ሰው በህይወት እያለ መከፈን እንደማለት ነው። የከፈን ልብሶች አይነት ናቸው፣ ነጭ ናቸው፣ የተሰፋ ነገር የለውም። ምንም አይነት የተሰፋ ልብስ መልበስ የለም። የውስጥ ልብሶች የሉም። ታገለድማለህ፣ ከላይ ደግሞ ጣል ታደርጋለህ እና ሞትን በጣም ያስታውሳል። ከወንጀል ሙሉ ለሙሉ ርቄ ጌታዬ ወደ አንተ መጥቻለሁ በከፈኔ፣ ከዱንያ ሁሉ ተጀሩድንም ይይዛል። ጌጣጌጥ የለም። ንጉሱ እና አንድ ተርታ ሰው የሚለብሰው የኢሕራም ልብስ አንድ አይነት ነው። ንጉሱም ወደ ቀብር በሚሄድበት ጊዜ ንግስናውን ይዞ ቀብር ውስጥ አይገባም። ሀብታሙም ገንዘቡን ይዞ ቀብር ውስጥ አይገባም። ስራዬን ቀልቤን ብቻ ይዤ ወደ አንተ መጥቻለሁ ያ ረብ ማረኝ የሚል እንደው በጣም ጥልቅ ትርጉም ነው ያለው። ኢሕራሙን ስንለብስ ይህንን sense እያደረግን ነው። ምናልባት ሰዎች እንደው ከውስጥ ልብስ ውጪ ለብሰው አያውቁም ይሆናል። ያኔ ግን ግዴታ ነው። ባዶ ነው እኮ خلاص يعني የተከፈነ ሰው ማለት ነው። በዛ አይነት ስሜት ውስጥ ነው لبيك ጌታዬ አቤት መጥቻለሁ ወደ አንተ የምንለው። ያ feeling ያ استشعار ሽዑሩ ከባድ ነው። በጣም በጣም ከዱንያ የመራቅን ስሜት ይሰጣል ኢሕራም። ከዱንያ ሙሉ ለሙሉ ተጀሩድ የማድረግን፣ ለአላህ ሙሉ ለሙሉ እጅ መስጠትን symbolic representation ነው። ተምሳሌታዊ በሆነ መንገድ ከዚች ዓለም ሙሉ ለሙሉ መራቅን፣ ወደ አላህ ሙሉ ለሙሉ እጅህን መስጠትን፣ እስቲስላም ማድረግን የምናሳይበት ነው። ኢሕራም ተልቢያ ከማለታችን በፊት ሽቶ ይፈቀዳል። ልክ ተልቢያ ካልን በኋላ ግን ሽቶም አይፈቀድም። ብዙ መሕዙራት አሉ፣ ክልክል የተደረጉ ነገሮች አሉ። ከባለቤትህ ጋር መገናኘት አይፈቀድም። ጸጉርህን፣ አካልህን፣ ጥፍርህን መንካት አይፈቀድም። ሐረም ውስጥ ከገባህ በኋላ ኢሕራም ለብሰህ ሙሕሪም ከሆንክ፣ ሙሕሪም ማለት ከየትኛውም አይነት የዱንያ ሽኩቻና ጸብ፣ ጦርነት ነፃ ወረዳ ማለት ነው እኮ አይደል? ኢሕራም አደረገ ሙሕሪም ነው። ስለዚህ ዛፍ እንኳ ቅጠል መቅጠፍ አይችልም። እንስሳትን መግደል አይችልም። ሐረም ውስጥ ፍጹም ሰላማዊ የሆነ የሰው ልጅ ወደ መለክ የሚቃረብበት፣ በቃ ምንም አይነት ኃጢአት የማይሰራበት፣ ከስሜት በላይ የሚኮንበት አይነት ጀው ያ የሚታወጀው በኢሕራም ነው። ከልብሱ ይጀምራል። ልክ ነይቶ ደግሞ لبيك حاجا متمتعا بعمرة ብሎ ተመቱዕ ነይቶ፣ ብዙ ጊዜ እንደዛ ነው የሚደረገው። እኛ ያው ከሌላ ሀገር ስለሆነ የምንሄደው በሐጅና በዑምራና በሐጅ መካከል ቀናቶች ስላሉ እዛ ጋር ለመፍታት፣ ኢሕራሙን ለመፍታት ተመቱዕ አድርጎ ነው የሚካሄደው እና በጣም ልዩ ማዕና ያለው፣ ምናልባትም በሌሎች እምነቶችና አስተሳሰቦች ውስጥ የሌለ፣ ኢስላም ውስጥ ብቻ ያለ፣ ሰዎች አንድ አይነት መሆናቸውን፣ የዘር፣ የቋንቋ፣ የ color፣ የሀብት፣ social status፣ የማህበራዊ ደረጃ ምንም አይነት ልዩነት ሳይኖር ሰዎች ወጥ የሆነ አለባበስ ለብሰው ከዚች ዓለም ጣጣ ራሳቸውን አግልለው ለተወሰነ ጊዜ ባህታዊ የሚሆኑበት ነው ማለት ነው። እንደ ብህትና ነገር እኮ ነው አይደለ? በቃ ተጀሩድ አድርገሃል፣ እኔ ዱንያን በሙሉ ዙህድ ውስጥ ገብተሃል፣ ዱንያን በሙሉ ትቻለሁ ጌታዬ፣ ወደ አንተ ባዶ ባዶዬን መጥቻለሁ፣ ወደ አንተ ማንነቴን ቀልቤን ብቻ ስራዬን ብቻ ይዤ መጥቻለሁ፣ ማረኝ ያ ረብ፣ አንተም ብቻ ነው ደግሞ ማመልከው። ይሄ ተልቢያው የያዘውን ነገር ምናልባት ያሲኔ ትንሽ ታክልበታለህ። ይሄ የተውሂድን ቂማ የያዘ ጉዳይ ነው። በቃ لا شريك لك፣ በቃ ከአንተ ውጭ ምንም አምላክ የለኝም፣ ለአንተ ብቻ እጄን ሰጥቻለሁ ብሎ ወደ አላህ የሚገባበት።
ይሄ feeling I think አሁን ላወረን የንዋይ ፍቅር፣ የዱንያ ፍቅር ትልቅ መልእክት ያለው ይመስለኝ። አስታውሳለሁ አንዴ አንድ ትልቅ ባለሀብት እስር ቤት ላይ ሄጄ ነበር እና ስሄድ ሲመጣ እኛ ከተፈታን almost ፈታ የመጣ ልብስ አለ፣ ቀይ ቢጫ ምናምን ነገር፣ ያን ለብሷል ባልሳሳት፣ እና በጣም ትልቅ ባለሀብት ነው። አወራን፣ ጓደኛዬ ነው፣ ወዳጄ ነው። አንድ መልእክት አልኩት፣ አየኸው አልኩት፣ አላህ አሁን አንተን ሊያስተምር የፈለገው ይኸውልህ ያለ ህንፃ ኢንዱስትሪ አይደለም፣ ሞባይል እንኳን ያንተ እንዳልሆነ ሊያስተምረን ያስገባ። Was so busy ነው፣ በርካታ ቢዝነሶች ነው የሚሰራው እና finally ግን stuck አድርጎ ታውቃለህ፣ እስር ቤት ሞባይል አይቻል፣ ምን አይቻል፣ መጽሐፍ ራሱ አስፈቅደ ምግብ ተቀምሶ እንትን ነው። ልክ ስንገባ ቀበቶ አውልቅ ነው የመጀመሪያውና ቀበቶ እንኳን አይፈቀድልህም። እና ይሄ እንትን ነው፣ ምልክት ነው፣ ተጠቀምበት ነገር ማለት ይሄን አስታውሳለሁ። እና እንትን ነው ልክ ሀጅ ደግሞ በጣም ተምሳሌታዊ ቅድም እንዳልከው ይሄ አሁን እኮ ሰክረናል በትሪ፣ በጣም የንዋይ ፍቅር አወሮናል። እኔ ከአንዱ አንዱ ሁሉ የሚለይ አይመስለኝም። የወቀፋት ካልተደረገ እንትን እየጋለብን ነው በጣም ወደፊት የንዋይ ፍቅሩ የምናምን የዱንያ ፍቅሩ ጥምቅ ألهاكم التكاثر بارك الله فيك።
ألهاكم التكاثر።
ጥፍት ብለናል። አንድ አሊም ምን ሲል ሰማኋቸው መሰለ? የሰውን የዱንያ ፍቅር ጥልቀት የደረሰበትን ሲናገሩ ሌላ አሊም ያስተምራሉ መስጂድ ውስጥ ስለ ቃሩን። ቃሩን ያለው ንብረት ንብረቱ ሳይሆን ቁልፎቹ ብቻ በጠንካራ ወዛደሮች ነው የሚሸከሙት፣ ንብረቱን አይደለም። የንብረቱ መጋዘን መቆለፊያ፣ ካዝናዎች መቆለፊያ ቁልፎቹ በትንሽ ሰዎች መያዝ አይችልም። በበርካታ ወዛደር የሚሸከሙት ሀብቱ ምን ቢሆን ነው ቁልፎቹ እንዲህ በወዛደር የተሸከሙት? ከባድ ነው። ግን አላህ ተቆጥቶ መጨረሻ ላይ አሰጠመው፣ ምድር እንድትውጠው አደረገ ብለው አስተማሩ። ይህን አሁን ስታይ ልክ እንደነዛኛ ሰዎች እዛ ቁርአን እንደተጠቀሱት እንደ ቃሩን እንሆን ብለው የተመኙ ተቆጭተው ነበር እዛ ቦታ ላይ። ይህ አይደለም የተከሰተው እዚህ ቦታ ላይ። ከዛ ሰውየውን ጠጋላቸውና ደርሱ ካበቃ በኋላ አሉ አንዱ፣ ቃሩን ግን የታካይ ነው የሰጠመው ብሎ አላቸዋል። ማለት እንዲሁ እናውጣው ወርቁን ነው እኮ፣ ሌላ አይደለም።
ሱብሓነላህ፣ ደፋር ነው እባክህ።
ደፋር ነው።
ሱብሓነላህ።
ሰው የንዋይ ፍቅሩ yes እንዲህ አይነት real ታሪኮች አሁን እየተሰሙ ነው። ቀብር ላይ አጎቱ ሙቶ አጎቱ ንብረት ለእኔ አውርሶኛል ልጅ ብዙ የለውም ብሎ ለማለት ቀብር ውስጥ ነው፣ ቀብር ውስጥ ከፍቶ ጣቱ ላይ ምልክት አድርጎ ያስፈረመ ሰዋል።
لا حول ولا قوة إلا بالله።
ከባድ ውስጥ እኮ ነው ያለ ነው። ግን አላህ እዛው ላይ የያዘው አሉ አሊም። እና ምንድን ነው ብለው ሲመጡ ደብዳቤ አጽፏል። ይሄ ነገር ለሱ ይሁንልኝ ምናምን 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 የሚል ነው። የሞተውን ሰውዬ ጣት ቀለም አስነክቶ አስፈርመውታል። ሊወጣ ሲል ግን አላህ እዛው ይዞታል። ይሄ የማድያት የ material ፍቅር፣ የዱንያ የንዋይ ፍቅር፣ ዘመናዊ ቤት የመያዝ፣ ዘመናዊ መኪና፣ ሄደህ ወጥተህ international trip አድርገህ መመለስ፣ አንዴ ዱባይ አንዴ አሜሪካ፣ ሌላ ውስጥ እኮ ነው አሁን ሰው ያለ። ልጆቻችን ራሱ ስለ ብዙ ጊዜ training ኦች ላይ ያለንና ስኬት ራሱ የሚወራው financial success እኮ ነው። ልክ training እየሰጠን መሀል ላይ ቢል ጌትስ ለምሳሌ ትላለህ። ይሄ አንድ የስኬት ዘርፍ እኮ ነው። ጃክ ማ እንዲህ ብሎ ትላለህ። አንዱ part እኮ ነው። ብዙ ስኬቶች አሉ ምድር ላይ success የምትላቸው፣ የእውቀት ስኬቶች አሉ፣ የስነ ምግባር ስኬቶች አሉ፣ ሰላምን በህዝብ መሀል የመፍጠር ስኬት፣ አንድ ሺህ አንድ ነው ስኬት። ግን ብዙ ጊዜ ስኬት ራሱ ሲወራ አይተው ከሆነ አይፎንን የሰራው እንትና ብለን ነው የምንሰጠው። That's our problem። አንዱ ልጆችን ራሱ እየቀረጽንበት ያለ ነው። እኔ አሁን ይኸው training መስጠት ከጀመርኩ ጀምሬ ገቤ እንዲህ ሆኗል። Mostly financial ነው የሚወሩት ራሱ training ኦቹ፣ መጽሐፎቹ፣ ስኬት የምናወረው በሱ ነው። እና አሁን ያልከው ይሄ ኢሕራም ያለህ ንብረት፣ ቤትህ፣ መኪና፣ በጣም የምትወዳቸው ልጆች አንድ ቀን ጥላቸው ትሄዳለህ። የአንተ መጨረሻ አላህ የምትገናኝበት ይሄ ልብስህ ከፈነህ ነው። ወደዚህ ነው ለበይክ እያልክም ነገ የምትሄደው የሚለውን የገለጽክበት መንገድ በጣም ወድጄዋለሁ። Deep ነውና ሀጅ የሚሄድ ሰው ኢሕራም ሲያደርግ በዚህ feeling ይሆን ነው ሚስጥሩ እሱ ነው። በቃ ትተውታላችሁ፣ ዱንያን ትለቆታላችሁ፣ ይችን ምድር ألهاكم التكاثر፣ ይሄ ዱንያን የማግበስበሱ ጉዞ አያታላችሁ፣ እኔን ከማውሳት አያዘናጋችሁ። ቀጠሮ ደግሞ ድንገት ነው፣ ማስጠንቀቂያ የለውም። ሲመጣ አጀል ማለት ድንገት ነውና እሱን ተጠንቀቁት። ሁሌም አባቶቻችን እኮ ጎበዞች ናቸው፣ ከእነሱ ብዙ እንማራለን። የኢሕራም ልብሳቸውን እኮ ስሞት መከፈኛ ብለው እኮ የሚያስቀምጡ ሰዎች አሉ። የሀጅ ልብሶቻቸው ሳይታጠብ የሚቀመጥላቸው እኮ ሰዎች አሉ። በዚህ لبيك اللهم لبيك ያልኩበት ልብስ ነው ረግጫለሁ፣ የረሱልን ሀገር ካዕባን ጠውፌበታለሁ፣ ሙዝደሊፋ ሄጃለሁ። ያን መጥቶ ቤት ተቀምጦ መከፈኛዬ ነው የሚሉ አያቶቻችን አልፈዋል። አላህ ይርሐማቸውና ትልቁ አሁን ያወሳኸው ትልቁ wisdom ነው። ሌላስ ሁለተኛ ምድር የምን ትለናለህ?
እዚሁ ኢሕራም ጋር ተያይዞ ሙዝደሊፋ መቤት ላይ ወላሂ በጣም የተለየ ስሜት ሰጠኝ ነበር። አሁን ስታወራኝም ስለዚህ ስናወራ በጣም ወሰደኝ እዛ ስለሚያያዝ ማለቴ ነው። ከዓረፋ መልስ ያለው ይሄ ዓረፋ ውቁፍ ነው፣ አላህ ፊት መቆምን ነው የሚያሳይ። ያ ሁሉ ሰው ከፈን ለብሶ የምታየው ሰው አላህ ፊት የቆመ ሰው ውቁፍ አላህ ፊት መቆምን የሚያሳይ ነገር ነው።
የቅያማን መቆምን የሚገልጽ ነው።
ከዛ ደግሞ ከዓረፋ ወጥተህ ወደ ሙዝደሊፋ ስትሄድ ይህ ንሹሩ ከቀብር ወጥቶ ሰው የሚሄድበትን እና ሙዝደሊፋ ላይ ደግሞ ሰው ተኝቶ ሳየው በቃ ይህ ቀብር የሚባለው ነገር ማለት ከሞቶ መነሳት የሚባለውን ነገር ሜዳ ላይ ነው የሚተኛው። ድንኳን የለም እንደምታውቀው ሙዝደሊፋ ላይ፣ ሚና ላይ ነው ድንኳን ያለው። ሰው ድንኳን ላይ ስለሚገባ ሚና 2-3 ቀን ስለምንሆን እዛ ብዙ አያስታውቅም አይደል? ሙዝደሊፋ ላይ ግን ዋና አንድ ምሽት ነው የምናድረው። ስለዚህ ሰው ሜዳ ላይ ነው የሚተኛው። መስጂዱ በጣም ትንሽ ነው ከሰው ቁጥር አንጻርና መስጂድ መሽዓር አልሐራም ማለት ነው ይሄ ሙዝደሊፋ ላይ ያለው። በጣም የተለየ ስሜት ነው የፈጠረብኝ። ሐቂቃ አልረሳውም። ሁሌ ሁሌ ትዝ የሚለኝ ከሞት መነሳትን ያሳየኝ ያ ቦታ ነው። በቃ ልክ ደግሞ ስትነሳ ሌሊት መሄጃችን ወደ ሚና ለጀመራት መንቀሳቀስ ላይ ሰው በሙሉ ሲነሳ ደግሞ ሲቆም ስታየው ከቀብር የመውጣት ያክል ነው feeling ኡና ሐቂቃ እዚህ ላለነውም ሰዎች እዛም ላሉት በበለጠ እዚህ ላለነውም እንደዚሁ እቺ ዱንያ ከፈን ይዘንባት የምንወጣ እንጂ ምንም ነገር አይደለችም። ከሰለፎች እኮ አልፈዋል አይደለ? 70,000 ዲርሃም በአመት financial capacity ያቸው የሚያገኙት ትርፍ 70,000 ዲርሃም ሆኖ ዘካ ያልወጀበባቸው እኮ አልፈዋል። ሰደቃ ሰጠው ጨርሰውት ሐውል አይሞላም፣ ዞሮ አመት አይሞላም። በቃ ሰጠውታል። ምንም እጃቸው ላይ የሚተርፍ ነገር የለም። እንደገና በሚቀጥለው አመት ሌላ ነው የሚያገኙት ገንዘብና እኛ የት ነን? ማከማቸት ላይ አይደለም ወይ ያተኮር ነው? ልጆቻችንስ ምን አይነት ልጆች ናቸው? ህልማቸው ምን እንዲሆን እየቀረጽናቸው ነው? ቅድም እንዳልከው training ኦቻችንን ምንም እና አጠቃላይ ብቻ ይሄ የቁስ እና የንዋይ ስካር ውስጥ ላለነው ሰዎች በየአመቱ እየመጣ ኢሕራም የለበሱ ሰዎችን ቢያንስ እናያለን። እኔም እኮ ይችን ከፈን ለብሼ ነገ አላህ ፊት እቆማለሁ የሚለውን ነገር።
ሀሩን ረሺድ አሁን ያልከውን ሀሩን ረሺድ እንግዲህ ትልቅ ንጉስ ነው ታውቃለህ፣ በሙስሊሞቹ የኸሊፋዎች ታሪክ ውስጥና ግዛቶቹ በጣም ሰፊ ናቸው። ከግዛቱ ስፋት የተነሳ ደመና ሲያይ ይላል። ደመና ሳይ የትም ቦታ ሄደሽ አዝንቤ ግብርሽ ይመጣልኛል ይል ነበር። ሁለት ምክንያት አለው። የምታዘነብበት የትም ቦታ የሙስሊም ግዛት ነው ማለት ነው። የትም ተለጠጭ በንፋስ ተበተኝ።
ከኔ ግዛታት ውጭም ነው። Huge የሆነ ግዛት ነው ያለው። የዓለምን አንድ ሶስተኛ የመሩበት ነው። በዚህ ላይ ደግሞ ታማኝ የሆነ society ነው፣ ግብሩን የሚከፍል። እና መጨረሻ ሞት አይቀርም፣ ሞት አፋፍ ላይ ሆነ፣ ተጨነቀ ምናልና ውሰዱኝ አለ ወደ ቀብሩ። What do you feel አሉት። ምን ይሰማል አሉ። ምንም አይሰማኝም። አንድ አንቀጽ ብቻ ትዝ ይለኛል። ولقد جئتمونا فرادا كما خلقناكم أول مرة وتركتم ما خولناكم وراء ظهوركم። ወደ እኛ ብቻችሁን ሆናችሁ መጣችሁ። ያ የዓለምን አንድ ሶስተኛ የሚያስተዳድር፣ ትልቅ የደህንነት ተቋም ያለው፣ የፖሊስ ተቋም ያለው፣ የሰራዊት ተቋም ያለው፣ በትላልቅ ዑለማ የታጀበው ትልቅ ሰው ብቻውን ነው የሚሄደው ወደ አላህ።
كما خلقناكم
أول مرة፣ በቃ ስትፈጠር ዱብ ብለህ ብቻ ነው የምትመጣው። እንደዛ ደግሞ ወደ ውስጥ ትገባለህ አሉት። እና የኢሕራም ይሄ feeling ኡ ጥልቅ ነው። በቃ አላፊ ነህ፣ ተጓዥ ነህ። በተለይ ደግሞ أولم نعمركم ما يتذكر فيه من تذكر وجاءكم النذير። ይሄ የእድሜ ክልል አለ። 40 ነው የሚሉታል አይደል? 40 ዓመት። أولم نعمركم አላቆየናቸውም፣ እድሜ አልሰጠናቸውም። ተገሳጭ ሰው የሚገሰጥበት የእድሜ level የሚባል አለ። سن الرشد ሙልት የምትልበት 40 ዓመት እና እዛ አልደረሳችሁም። وجاءكم النذير ሙፈሲሮቹ ሽበት አልመጣም ወይ ይላሉ። ማስጠንቀቂያ ተንዠርግጎ በቀኝ በግራና ምንድን ነው አሁን ወጣት ነኝ እንዳትል ምልክት እያሳየ ነው። ነጭ ነጭ ነገር ጣል ጣል ብሎብሃል። የሆነ shift አድርጋል ከአንድ generation ወደ ሌላው። አሁን የቁም ነገር የመሰናበቻ የምን ኤጅ ላይ ነው ያለው ማለት ነው። እና ሰው ደግሞ ወደዚህ level specially ከገባ በኋላ وقفات مع النفس، وقفات مع الإنتاج፣ ምንድን ነው ውጤት ያመጣሁት፣ ጉዞ track ኤ ምንድን ነው የሚለው ኢማም አልገዛሊ እንደሚሉት ማሐሰባዎቹን የሚያደርግበት ኢሕራም በትልቁ በትልቁ ከአላህ ጋር ያለንን ቁርኝት ወደ እሱ ተጓዥ እንደሆነ የምናይበት ነው። ቅድም ስለ ተልቢያ አንስተሃል። በነሻል ግባና ልንገር። ተልቢያ በጣም ቅድም ብለሃል መግቢያ ላይ የአላህን ዐዘማ የተማርንበት ትልቁ ቦታ ሐጃችን ነው። እያንዳንዱ ቃል የምግብን ያህል taste እያረከው ነው የምትለው። لبيك اللهم لبيك። ለምንድን ነው لبيك የምትለው? ተጠርተሃል። ማን ጠራ? ነቢዩላህ ኢብራሂም عليه السلام። وأذن في الناس يعني وناد في الناس፣ ወደ ሰው ተጣራ ነው። ወደ ሐጅ ተጣራ ተብለዋል። ይህን ሲባሉ ኢብራሂም عليه السلام ቤቱ እንደጨረሱ ነው። ካዕባን ከእስማኤል ጋር ገንብተዋል። ተጣራ አሏቸው። የተለያዩ ቦታ ላይ አንዴ አረፋ ላይ ቆመዋል ሚላለ፣ አንዴ አቡ ቁበይስ ላይ፣ አንዴ ሶፋ ላይ፣ የተለያዩ ሪዋያዎች አሉ። ብቻ ተራራ ላይ ከፍ ብለው ሊጣሩ ነው። ግን ጌታቸውን ጠየቁ። ጌታዬ ድምፄ እንዴት ይደርሳል? ኢብራሂም ጥሪ ላንተ ነው አድርሰኛል።
عليك النداء
وعلينا البلاغና ቆመው ሲጣሩ فتواضعت الجبال ይላሉ። ተራራዎች ራሱ ዝቅ አሉ፣ ያኔ ስብር አሉ። ድምፁ ዓለም ላይ እንዲስተጋባ ይባላል። እና ሁሉም ይሄ ጥሪ ደርሶሃልና መጣው አባቴ ኢብራሂም የጠራ ጥሪ ደርሶኛል፣ لبيك اللهم لبيك ነው። ይሄ international ዓለም አቀፋዊ ታሪካዊ ትስስርን ያሳያል። ኢብራሂም عليه السلام thousands of years በፊት የነበሩ ናቸው። እሳቸው ተጣርተው የልጅ ልጅ ልጅ ልጃቸው ደግሞ አንተ አሁን لبيك ብለህ ትነሳለህ የአባትህን ጥሪ ሰምተህ። እና አንደኛ ዓለም አቀፋዊ እኹዋ ነው እስልምና ማለት፣ ከ generation የሚሻገር፣ ክፍለ ዘመናት የሚሻገር ወንድማማችነት ነው ያለው። ሳሒቡ ዚላል አንድ ቆንጆ ገለጻ ይናገራል። أولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين ሲል ጀነት ውስጥ የእስልምና ቁርኝቱ ከእነዚህ ናቸው ወንድሞቹ። ባይተዋር አይደለም ሙስሊም፣ የኡንስ feel ያደርጋል። ከእነዚህ ያለፉ አላህ የወደዳቸው ጸጋውን የሞላላቸው ትላልቅ ወንድሞች አሉ፣ አባቶች አሉ። ከእነሱ ጋር ነው የምትሆነው። እነዚህን ይናፍቃል ሙእሚን። ከእነሱ ጋር ሙሳ ጋር እንዴት ነው ቁጭ ብለህ ጀነቱ ሻይ የምትጠጣው? እንዴት ነው አደም ጋር የምትወያየው? ዘከሪያ ጋር እንዴት ነው የጀነት ወንዞቹ ላይ አብረህ የምትጠጣው? ይህን feeling ነው እስልምና የሚያመጣው ይላል እዛ ጋርና ይሄ ዓለም አቀፋዊ ክፍለ ዘመን የተሻገረ ወንድማማችነት። ኢብራሂም አባቴ ጠርቶኛል፣ እኔ ደግሞ ኢሕራም ለብሼ ተነስቻለሁ። አዎ international ዓለም አቀፋዊ ክፍለ ዘመናዊ ትስስር ቁርኝትን የሚያሳይ part ነው። ከዛ ውጭ የአላህ ዐዘማ የምትለው ኻሊስ የሚገባበት እኮ لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك። ጸጋ፣ ምስጋና፣ ንግስና ላንተ ነው፣ لا شريك لك። ምናልባት የያዝካቸው ነገሮች ነው የተደገፍካቸው፣ በጭራሽ لا شريك لك። ይሄ feeling አስታውሳለሁ፣ plane ላይ ሁኜ ለው ነበርና አንተ እንዳልከው ስሜቱ ከባድ ነው። ጭራሽ ደግሞ ሀዋው ላይ ሆነ የሚሰማ ስሜት የተለየ ነው።
ከመሬት ርቀህ።
ከመሬት ርቀህ ምናምንና ኢሕራም ለብሰህ ምናምን። አስታውሳለሁ በቅርቡ አሜሪካ ነበርኩና 16 ሰዓት ነው የበረርኩት ከዲሲ ወደ አዲስ እና ከአዲስ አበባም ስሄድ እንደዛው ነው። መሀል ላይ አትላንቲክ ውቅያኖስ ገጠመና ተቅሪበን 4 ወይ 5 ሰዓት ነው እሱ ላይ የበረርነው እና በመስኮት side ነበሩ። ከላይ ነጭ ሰማይ፣ ከታች ነጭ ውሃ ነው የሚታይ። እኛ እንደ ወፍ መሀል ላይ ፉር እንላለን። እንዲሁ ተገድረምኩ ታውቃለህ። እንደ አዲስ አለ እንዲህ ያረብ አልኩ። ይሄ ያንተ ግዛት ነው? እዚህ ውስጥ ያለ አሳ ሁሉ አንተን ነው የሚመለከት። የ5 ሰዓት ሙሉ የምቆርጠው እዚህ ውስጥ ያለ ህይወት አንተን ነው የሚመለከት። ይሄ ሁሉ ይጠራል። ይሄ ሁሉ ትመግባለህ። የዚህ ሁሉ አጀል ጽፈሃል። የዚህ ሁሉ ጫካው ላይ ትደርሳለህ። 2 ሰዓት ሙሉ ትበራለህ። ደን ነው። እዛ ውስጥ የምትወድቅን ቅጠል ያውቃታል። وما تسقط من ورقة إلا يعلمها። እዛ የተለያዩ አማዞን ጫካ ላይ የምትወድቅ ቅጠል አላህ ያውቃታል። لبيك لا شريك لك። ይሄ የአላህ ዐዘማ። እኔ አንዳንዴ በድርዬ ስለ ተውሂድ ስናወራ ሰው ይሄን ጠፍቶበት ምድራዊ መደገፊያ ፈለገ ትላለህ። ይሄ ማሻረኩ፣ ሌላን አካል መጥራቱ፣ ጠንቋይ ቤት መሄዱ፣ በዚህ አድርገ ምናምን ተወሱል ብለህ የሆነ የምትዞራቸው ዙሪያዎችና እንዴት ይሄ ጠፋበት ትላለህ። لبيك لا شريك لك إن الحمد والنعمة لك والملك لا شريك لك። ይህን በመደጋገም ዐዘማውን ብቻ ይዘን ብንመጣም የፈለገ ይመስለኛል።
بارك الله فيك ወንድም ያሲን። ኢንሻአላህ ከአፍታ ቆይታ በኋላ ውይይታችን እንቀጥላለን። ሌላ ብዙ የምንሰማው ነገር ይኖራል ኢንሻአላህ። አብራችሁን ቆዩ።